በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ባስልዮስ ሆይ አትዘብዝበኝ። አንድ የንጉሥ ባለሟል የንጉሥን ሴት ልጅ ስትገባ ደረቷን ስትወጣ ባቷን እያየ ፍቅረ ቢስ አደረበት። ይህ ባለሟል በነገሩ ሲጨነቅ ሲረበሽ በአካባቢው ወዳለው መሰሪ ሲመላለስ ሲሄድ ሲመጣ እንደዚህ እያለ ለብዙ ቀን ይቆያል። ከአቅሙ በላይ ሆነበት። መሰሪው ሲመላለስ ለምን ትመላለሳለህ? አለው። አይወዱ የጌታዬን ልጅ ወድጄ ተቸግሬያለሁ አለው። እስካሁን በነገርከኝ አድርግልሃል ነበር። አሁንም በል ስመ ክህደትን ጽፈህ ስጠኝ አለው። ጽፎ ሰጠው። ከመቃብር አርሚ ወይም ሳያምን የሞተ ሰው መቃብር ሄደህ ፊትህን ወደ ምዕራብ አዙረህ ተቀመጥ። ከእንግዲህ ወዲህ ስመ እግዚአብሔርን አትጥራ፣ አታማትብ አለው። ሄዶ ተቀመጠ። ከሰይጣናት አንዱ መጥቶ ስመ ክህደቱን ተቀብሎ እናደርግልሃለን፣ ሂድ አለው። ተመልሶ መጣ። እንደምን ሆነ መጣ? አለው። የተደረገልኝ ነገር የለም። ያንን የሰጠኝን ደብዳቤ አንድ ጥቁር ሰው መጥቶ ተቀበለኝ፣ እኔንም እንዲህ አለኝ እንጂ አለው። አይዞ ይደረግልሃል፣ ሂድ አለው። ቢሄድ የንጉሥ ልጅ ሰይጣን ፍቅሩን በልቦና አሳድሮባት እንደ እሳት አቃጠላት። ስትጨነቅ ስትጠበብ የምታደርገውን አጣች። ዘለሽ ውደቂበት አሰኛት። ሳታፍር ሳትፈራ ሄዳ ስታጋቡ እርሱን አጋቡኝ፣ አለዚያ እኔ ታንቄ እሞታለሁ አለች። አባቷ ንጉሥ ነውና በመጀመሪያ ቢቆጣም በመጨረሻ ግን አፈረ፣ ደነገጠ። ልጅቷ የምትታገስ ሆነች። የምትታገስ ሆና አላያትም፣ የማትታገስ ሆነችበት። ስትሞት እናያታለን እንዴ ብለው በአደባባይ አውጥተው አጋቧት። ብዙ ዘመን ኖረች። ኋላ ከተጋቡ በኋላ ቤተ ክርስቲያን እንሂድ ስትለው አንቺ ሂጂ እኔ በሌላ ጊዜ ሄዳለሁ ይላታል። ስጋው ደሙን እንቀበል ስትለው እኔ በሌላ ጊዜ እቀበላለሁ ሲላት ጠረጠረችና እንዲህ የምትለኝ ለምንድን ነው አለችው። ለጊዜው ነገሩን ሰወራት። ኋላ ግን ባስጨነቀችው ጊዜ ግን ዝም ብዬ ያገኘሁሽ መሰለሽ እንዴ? የአባትሽ አገልጋይ ነበርኩኝ እኮ፣ ፈጣሪን ክጄ ነው ያገኘሁሽ አላት። ደነገጠች። ሄዳ የምታደርገውን አጣች። ሄዳ ቤተ ክርስቲያን አለቀሰች። በሌላ ቀንም ብትጠይቀው ያው ሆነባት። በመጨረሻ ላይ ሄዳ ለቅዱስ ባስልዮስ ነገረችው። እርሱም ይዘሽው ነይ አላት። ይዛው ሄደች። ነገሩ እንደምንድን ነው እስኪ ንገረኝ ልጄ አለው። ከመጀመሪያው እስከ መጨረሻው ነገረው። ልትድን ትወዳለህ አለው። መዳኔ እውን ይሆን እንደሆነ እንጂ ደግሞም ደብዳቤውን ወስዶታል መመለሱን አይሆን እንደሆን እንጂ አለው። አይዞ እግዚአብሔር መፈቅሬ ንስሐ ነውና ጽና ብሎ ጨለማ ካለበት አግብቶ በሶስት በሶስት ቀን ምግቡን ይዞ እየሄደ ይጠይቀዋል። በሶስተኛው ቀን ሄዶ እንደምን ሆንክ ልጄ አለው። ደብዳቤውን እያሳዩ ወዴት ጥለህ ልትሄድ ነው እያሉ ይደበድቡኛል፣ መከራም አጽንተውብኛል አለው። በስድስተኛውም ቀን ሄዶ እንደምን ሆንክ አለው። ዛሬም ብትሩ ጥቂት ታግሰውልኛል አለው። በዘጠነኛው ቀን ሄዶ እንደምን ሆንክ አለው። ዛሬ ሊወጡ ከምግቡ አፋፍ ደርሰዋል አለው። በ12ኛው ቀን ሄዶ እንደምን ሆንክ ልጄ አለው። ከምግቡ ወጥተዋል አለው። በ15ኛው ቀን ሄዶ እንደምን ሆነሃል አለው። ዛሬ ድምፃቸውን እንጂ አካላቸውን አላየሁም፣ ዛሬ እስከነ ድምፃቸው ጠፉኝ አለው። እንዲህ እያለ 40 ቀን ሲሆነው ሄዶ እንደምን ሆንክ ልጄ አለው። ካንተ ጋር ሲታገል አንተም ስትጥለው ድል ስታደርገው አየሁ አለው። ዛሬስ ይቅር ብሎሃል ብሎ ከዚያ አውጥቶ ካህናቶቹና መነኮሳቱን ሰብስቦ 400 እግዚኦታ አድርሶ ሳለ ሰይጣን መጥቶ
ባስልዮስ ሆይ አትዘብዝበኝ፣ እረፈኝ
ብሎ ሁሉ እያዩት አምጥቶ ያንን ደብዳቤ ጣለለት። ቅዱስ ባስልዮስም አንስቶ ካነበበ በኋላ አቃጥሎታል። አበው ሰይጣንን እንዲህ ድል እየነሱ ኃጥአንን ከእግዚአብሔር ጋር ሲያስታርቁ በዚህም ስራቸው እልፍ አእላፋትን መላእክትን ሲያስደስቱ ይኖራሉ። እኛስ ስንቶቻችንን እግዚአብሔርን ለማስደሰት በአዲሱ ዓመት የተዘጋጀ ነው? ወስብሐት ለእግዚአብሔር ወለወላዲቱ ወለመስቀሉ ክቡር። ይቆየን።